ለሥላሴ ቤቱ ለሥላሴ የእኛማ ሙሽራ ዳግማዊ ሙሴ ቤቱ።
በህይወታችሁ ወጣ ገባ ወጣ ገባ እያለ እድሜያችሁን የሚጨርስ ሰው ጋር ጊዜያችሁን አትፍጁ እህቶች። መጽሐፍ ቅዱስም ይፈቅዳል። ያለ ዝሙት ምክንያት ነው የሚለው ሰው ያለ ዝሙት ምክንያት ሰዎች ትዳራቸውን መፍረስ አይችሉም። ከዛ ውጭ ግን እዛም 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 የሚልን ሰው ከህይወታችሁ መውጣት ትችላላችሁ፣ መብታችሁ ነው። ይቅር ተባባሉ ማለት ሞኞቹን ማለት አይደለም። Okay፣ ማንም ለምሳሌ መስቀል የጨበጠ ቆብ የሚያደርገ ሰው መጥቶ ነፍሳችሁ ሲያስጨንቅ ዝም ብላችሁ አይክብላችሁ ተወዳጆች። No አባታችን በቃ መጽሐፍ ቅዱስም እንዲህ ይለኛል። Okay፣ ክርስቶስ ኢየሱስም ደግሞ እንዲህ ብሎ አስተምሮኛልና በፍጹም እንዲህ የማይመስሉኝን ሰዎች በአጠቃላይ ከህይወት ያርቃለሁ በሉ። የማይመስላችሁን ሰዎች በአጠቃላይ በውስጣችሁ ይዛችሁ አቅፋችሁ ኑሩ የሚል የቤተክርስቲያን ትምህርት የለም። እንደ ድንጋይ ተሸክማችሁ ዙሩ የሚል የቤተክርስቲያን ትምህርት የለም። በጣም ጥንቃቄ ያስፈልጋል። ውስጣቸው ሰይጣን የሆኑ ሰዎች አሉት። በጣም ጥንቃቄ የሚያስፈልግ ማለት ነው። ይቅር ልትባባሉ የሚገባው okay፣ ይቅርታ ምን ማለት ነው? ይቅርታ ማለት ትንሽ ጉዳዮች በመካከላችሁ ተፈጥረው በመኮራረፍ ደረጃ ጊዜያትን ያሳለፋችሁ ሰዎች ይቅር በመባባል ነገሮችን ማስተካከል ትችላላችሁ። እመነኝ፣ መስዋዕት በእግዚአብሔር ዘንድ ተቀባይነት አይኖረውም። ከእኔ በላይ ሰባኪ የለም የምትል በልብህ የቃየልን ልብ የያዝክ ግለሰብ ካለም እንዲህ አይነቱ አገልግሎትን እግዚአብሔር በፍጹም አይቀበለውም። አገልግሎት በዜሮ ነው የሚባዛው። ካህንም ሆነን መነኩሴም ሆነን ፍቅር ከሌለን ከንቱ ነን። እመኑ። ፍቅር ከሌለን ምንድን ነን? ከንቱ ነን። ቅዱስ ጳውሎስ የመላእክትን ቋንቋስ እንኳን ባውቅ፣ ድዊ ብፈውስ፣ እውር ባበራ፣ ጎባጣ ባቀና፣ ሽባን ብተረትር፣ ይሄን ሁሉ እንኳን ባደርግ ፍቅር ከሌለኝ ግን ምንድን ነኝ አለ? ከንቱ ነኝ። ምንም ነገር ልታደርጉ ትችላላችሁ ለቤተ ክርስቲያናችሁ፣ ምንም ነገር። እኔ ለቤተ ክርስቲያኔ ሞቻለሁ፣ ታስሬያለሁ፣ እኔ ለቤተ ክርስቲያኔ መስዋዕትነት ከፍዬ፣ brother፣ ምንም ልታደርግ ትችላለህ። ለወንድሞች ግን ፍቅር ከሌለ ጳውሎስ እንዳለው ከንቱ ነህ። እህቴ ምንም ለቤተ ክርስቲያን ዋጋ ልትከፍይ ትችላለሽ። በብዙ ሹማምንትና መኳንንት ፊት ስለ እምነትሽ ብለሽ ለስጋሽ ለደምሽ ሳትፈሪ ሳትሳሺ ብዙ መስዋዕትነትን ተቀበለሽ ሊሆን ይችላል። ግን እመኚኝ ዙሪያሽ ላሉ እህቶችሽ ፍቅር ከሌለሽ ግን ከንቱ ነሽ። አለቀ። ክርስቲያን ውስጥ በቅዳሴ ሰዓት ብዙ መጽሐፍት ይነበባሉ። ምን አይነት መጽሐፍት? ውዳሴ ማርያም ውዳሴ ማርያም አለ። ውዳሴ ማርያም ቅዳሴ እግዚአብሔር ያሳያችሁ። ቅዳሴ ላይ የሚነበበው መጽሐፍ አንድ ብቻ ነው። እሱም ደግሞ የጌታችን የኢየሱስ ክርስቶስ ወንጌል። Okay፣ መጽሐፍ ቅዱስ ብቻ ነው የሚነበበው። በአራቱም አቅጣጫ የጌታችን ኢየሱስ ክርስቶስ ቃል የሆነው መጽሐፍ ቅዱስ ይነበባል። ሰራዩ ካህን፣ ንፍቁም ካህን፣ ሊቀ ዲያቆኑም ንፍቁ ዲያቆኑም በአራቱም አቅጣጫ ማለት ነው ወንጌሉ ይሰበካል። ሊቀ ካህኑ ከአራቱ ወንጌላውያን ውስጥ ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አንዱን ያነባል። ማን? ሊቀ ካህኑ። ንፍቅ ካህኑ ደግሞ የሐዋርያት ስራን ያነባል። የሐዋርያት ስራን ጸሎቱ በረከቱ በሁላችን ይደርብን ካለ በኋላ የሐዋርያት ስራን ያነባል። እሺ ዲያቆናቱስ መልእክታትን፣ ሊቀ ዲያቆኑ የጳውሎስን መልእክታት ያነባል። ንፍቅ ዲያቆኑ ደግሞ የሌሎችን የተጻፉ መልእክታት በአጠቃላይ ያነባል። በቅዳሴያችን ጊዜ የሚነበበው አንድ መጽሐፍ መጽሐፍ ቅዱስ ብቻ ነው። ውዳሴ ማርያም ተነቦ አያውቅም በየትኛውም ቅዳሴ ላይ። እኛ ከተፈጠረንም እንደው ከእኛም በፊትም ጊዜ ጣዖት አምላኪ አይደለሁም። እኔ በክርስቶስ ኢየሱስ የማምን ክርስቲያን ነኝ እና ፕሮቴስታንቲዝም የሚሰበክም ነገር የለውም። ባጭሩ ልሰብክ ሳይሆን ክህደት የሆነውን ክህደት፣ እውነት የሆነውን ደግሞ እውነት መሆኑን አረጋግጬ ማለት ስለምፈልግ ነው። ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ከሶስቱ ቅዱስ አንዱ ቅዱስ የሆነ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስንል በአካል ሶስት የሆነውን በመለኮት አንድ የሆነውን አምላክ እየጠራን ነው። እና እኛ ኦርቶዶክሳውያን በጣም በሚገርም ሁኔታ ትምህርተ ሥላሴ ከሁሉ በላይ የምናውቀው ከሁሉ በላይ የተረዳን አማኞች ስለሆነ በነገረ ክርስቶስም ጭምር አንሳሳትም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ለእግዚአብሔር አብ የባህሪ ልጅ ቢሆንም okay ልጅነቱ ልክ ይስሐቅ ለአብርሃም ልጅ እንደሆኑ አይደለም። ለዛም ነው በመጽሐፈ ቅዳሴያችን ላይ በጣም ደስ በሚል ሁኔታ እግዚአብሔር አብ ለወልድ አባት የሆነው አብርሃም ለይስሐቅ አባት እንደሆኑ አይደለም፣ ይስሐቅም ለያዕቆብ አባት እንደሆኑ አይደለም ብሎ የሚያስቀምጠው።
በተመሳሳይ ወልድም ደግሞ የባህሪ ልጅ ነው ስንል ለእግዚአብሔር አብ ይስሐቅ ለአብርሃም ልጅ እንደሆነ ያዕቆብም ለይስሐቅ ልጅ እንደሆኑ አይደለም ብሎ የሚያስቀምጠው ለዛ ነው። ስለዚህ ጌታችን ኢየሱስ ክርስቶስ መርሳት የሌለብን ነገር ተወዳጆች፣ ኢየሱስ ስንል ከሶስቱ ቅዱስ አንዱ ቅዱስ የሆነውን አካላዊ ቃል ወልድ ክርስቶስን ነው እየጠራን ያለነው። Okay። ስለዚህ ይሄ አካላዊ ቃል ወልድ ክርስቶስ በባህሪው ከአብ ጋር የሚስተካከል ነው። በባህሪው ከአብ ጋር የሚስተካከል ነው። ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል የተሰቀለው፣ ስጋውን የቆረሰው፣ ደሙን የፈሰሰው እኛ ምንም አይነት በጎ ምግባር ኖሮን፣ ምንም አይነት ይሄ የሚያኮራ ማንነት ኖሮን ሳይሆን እንዲሁ በጸጋው ነው። እንዲሁ በጸጋው ነው። ስለዚህ ሰዎች በክርስቶስ ኢየሱስ በማመን okay ይድናሉ። የክርስትና ሕይወት የሚጀመረው በመዳን ነው ብለናል። ከዛ በኋላ ግን ቅድም አንድ ሀሳብ አንስተናል። ብዙ ጊዜ ሰዎች ስለሚታለሉ አሁን ይሄ በጣም አስፈላጊ ነው፣ አሁን ላይ የግድ ሰዎች አሉ እያለን አይደለም። ሰው በክርስቶስ ኢየሱስ ካመነ በኋላ ግን የግድ በበጎ ስራ መጽናት አለበት። ለምን አለን? የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ አለ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፕሮቴስታንት መሆን ከማንፈልግባቸው ምክንያቶች ውስጥ አንዱ ጣዖት አምላኪ መሆን ስለማንፈልግ ነው። ከምን አንጻር ነው ጣዖት አምላኪ መሆን አንፈልግም ያልነው? በደንብ አስተውሉ። እግዚአብሔር አምላክ በዘጸአት ምዕራፍ 20 ከቁጥር 4 ጀምሮ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድር በታች በውኃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ፣ አታመልካቸው፣ አትስገድላቸው ብሎናል። So አንድ ሰው የሆነ ነገር ቀርጾ የሚያመልከው ከሆነ ያ ጣዖት አምልኮ ይባላል። በተመሳሳይ የዘመናችን ፕሮቴስታንቶችም በልባቸው ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ያምናሉ። እደግመዋለሁ፣ ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ማመን ይወዳሉ። So ይሄ ደግሞ በልብ የተቀረጸ ነገር በራሱ by itself አካል የሌለው የሀሳብ ጣዖት ስለሆነ እኔ ጣዖት አምላኪ መሆን ስለማልፈልግ ፕሮቴስታንት አልሆንም። ለምሳሌ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ጣዖት አምልኮ ነው። ግልጽ ግልጹን ስንነጋገር ሰው ሰራሽ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ጣዖት አምልኮ ነው። ልሳን ወይም ይሄ babbling ነው ወይም ደግሞ ያልተገለጠ ቋንቋ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዛ ይናገራል። እኔ ክርስቲያን ስለሆንኩኝ መጽሐፍ ቅዱስ ያለውን ብቻ ነው የምቀበለው፣ ቤተ ክርስቲያን ያስተማረችኝ። ከዛ ውጭ የማመን ከሆነ ግን already ጣዖት አምላኪ ነኝ ማለት ነው። ስለዚህ ጣዖት ማምለክን ስለማልፈልግ ወይም ደግሞ ባጭሩ ወይም በተዘዋዋሪ ሰው ሰራሽ የሆኑ ትምህርቶችን ማመን ስለማልፈልግ ፕሮቴስታንት አልሆንም። Okay፣ ልሳን ያልተገለጠ ቋንቋ ነው፣ ልሳን ስድ ንባብ ነው ብሎ ማመን ጣዖት አምልኮ ነው። ድህነት አይነጠቅም ብሎ ማመን ጣዖት አምልኮ ነው። ከስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዚህ አይልም። በሶስትነት በአንድነት የሚመለከው አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ነው። አብ ከወልድና ከመንፈስ ቅዱስ አይበልጥም። ወልድም ከአብና ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከአብና ከወልድ አያንስም። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ስንል እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እያልን አይደለም፣ አይደለም። አብ አባት ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ይሄ መጽሐፍ ቅዱስ የሆነ ትምህርት ነው። ከዚህ ውጭ ግን ያለውን ሰዎች በልባቸው ቀርጸው የሚያምኑ ከሆነ ግን ያ ጣዖት አምልኮ ነው። ይኸው እኛ አይደለም ያልነው። በፕሮቴስታንቱ ቤተ እምነት ሁላችሁም ታውቁታላችሁ። በዚህ አዲስ መደበኛ ትርጉም ተብሎ በሚጠራው መጽሐፍ ላይ ከስር በህዳጉ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው የሚያምኑት እነሱ ናቸው። እኛ ይህንን አናምንም። የትምህርት ሁሉ በላይ ነው ትምህርተ ስላሴ፣ የትምህርት ሁሉ በላይ። በትምህርተ ስላሴ ደግሞ አንደራደርም። አብ የበላይ አስተዳዳሪ ነው፣ ወልድና መንፈስ ቅዱስ ደግሞ የበታች ተዳዳሪዎች ናቸው የሚባል የትምህርተ ስላሴ ትምህርት የለም። እንዲህ አይነቱ ትምህርት ፍጹም ሰይጣኒክ የሆነ፣ ፍጹም ስህተት የሆነ ትምህርት ነው። በተዘዋዋሪ ሰዎች ከልባቸው አፍልቀው የደረሱት ድርሰት እንጂ መጽሐፍ ቅዱስ ትምህርት አይደለም። ሰዎች የደረሱት ድርሰት እስከሆነ ድረስ ደግሞ ያ በሰው ልብ የተቀረጸ ጣዖት ነው። እኛ ክርስቲያኖች ጣዖትን አናመልክም። ድንግል ማርያም ሌሎች ልጆች አሏት ብለን አናምንም። ይሄም ጣዖት አምልኮ ነው። ሌሎች ልጆች አሏት ብሎ ማመን በነገራችን ላይ ጣዖት አምልኮ ነው። በፕሮቴስታንቱ ዓለም እንዲህ ቢሆንስ ሊሆን ይችላል፣ ሳይሆን አይቀርም፣ መላምቶች ይበዛሉ። እኛ ጣዖት አናመልክም፣ አለቀ። ጣዖት ማምለክ እንደ ሂንዱይዝም እንደ ቡዲዝም ድንጋይ ቀርጾ ወይ እንጨት ቀርጾ ማምለክ ብቻ አይደለም። በልብም ሰዎች በልባቸው እጅ በሌለው ልባቸው አንዳች ሀሳብን ቀርጸው የሚያምኑ ከሆነ ያ በራሱ ጣዖት አምልኮ ነው። ስለዚህ እኛ ክርስቲያኖች ጣዖትን ማምለክ ስለማንፈልግ ፕሮቴስታንት አንሆንም። በትምህርተ ስላሴም ላይ፣ በነገረ ክርስቶስም ላይ፣ በነገረ ድነትም ላይ፣ በተለያዩ መጽሐፍ ቅዱሳዊ ትምህርቶች ላይ ሰዎች የደረሷቸውን ድርሰቶች ማመን የማንፈልግ ይልቁኑ በሐዋርያቱ እናም ደግሞ በአባቶች ትምህርት የምናምን ክርስቲያኖች ስለሆነ በምንም ታምር ጣዖት ማምለክን ስለማንፈልግ፣ ሰው ሰራሽ ትምህርቶችን ስለማንቀበል ፕሮቴስታንት አንሆንም። አጭርና ግልጽ። ስለዚህ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ትልልቅ ምክንያቶች ውስጥ አንዱ ጣዖት ስለማናመልክ ነው። እንደ ፕሮቴስታንት ትውልድ የሆኑ ነገሮችን እያየን እየጠመዘዝን አይደለም የምንረዳው። Okay፣ የሆኑ ነገሮችን ተመልክቶ እየጠመዘዝን መረዳት ሳይሆን መጽሐፍ ቅዱስ ላይ የተብራራውን እውነት እንቀበላለን ክርስቲያን ስለሆነ። ስለዚህ ባጭሩ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ምክንያቶች ውስጥ አንዱ ጣዖት ማምለክ ስለማንፈልግ ነው። ይሄ ደግሞ መብታችን ነው።
እንግዲህ ይህች እህታችን ስትናገር እንደሰማችሁት መጽሐፍ ቅዱስ ለተቀረጸ ነገር አታምልክ የሚል ሀሳብን ይናገራል። እኔ ደግሞ በተቃራኒው በጣም በሚገርም ሁኔታ ለቅዱሳት ስዕላት ሽቱ ሁሉ አርከፈክፍ ነበር የሚል ሀሳብን የተናገረችው። እውነት ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ይህንን ለማየት እንሞክር። እህታችን ያነሳችው ሀሳብ ከቅዱሳት ስዕላት ጋር የሚገናኝ አይደለም። ክርስቲያኖች በዘጸአት ምዕራፍ 20 ከቁጥር 4 ላይ የተጠቀሰ ነው። ያም ክፍል ደግሞ ሲናገር በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸውም ይላል። በዚህ ክፍል ላይ በቀጥታ የታዘዝነው ጣዖታትን እንዳናመልክ ነው። Okay፣ ጣዖታትን እንዳናመልክ ነው። እኛ ክርስቲያኖች ደግሞ ጣዖታትን አብዝተን እንጸየፋለን። ለምን? ምክንያቱም እኛ የምናመልከው በሶስትነት በአንድነት የሚመለከውን አምላካችን እግዚአብሔርን ብቻ ነው። ሰዎች በላይ በሰማይ ላይ ያሉትን ሰራዊቶች በአጠቃላይ ማለትም ፀሐይ፣ ጨረቃ፣ ከዋክብት፣ አዋፍት ሌሎችንም ጭምር ቀርጸው እናንተ ገዢዎቼ አምላኮቼ ናችሁ ብለው ማምለክ አይችሉም። እንደዛ ካደረጉ ጣዖት አምልኮ ስለሆነ በታች በምድርም ካለው በወንድም ይሁን በሴት በማንኛውም ምሳሌ የተቀረጸ ነገር ሰዎች ማምለክ አይችሉም። ስለዚህ እዚህ ክፍል የተጠቀሰው ስለ ቅዱሳት ስዕላት ሳይሆን ስለ ጣዖታት ነው። ለመሆኑ መጽሐፍ ቅዱስ ስለ ቅዱሳት ስዕላት ምን ይናገራል? ለማየት እንሞክር። በዘጸአት ምዕራፍ 25 ከቁጥር 11 ላይ ከ8 እስከ 11 ማለት ነው። በቀጥታ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አዟል። ኪሩቤል ምንድን ናቸው? ፕሮቴስታንት ወንድሞቻችን ኪሩቤል ምንላቸው መላእክት ናቸው። መልካም። የእነዚህ የቅዱሳን መላእክት ቅርጾች በስነ ስርዓት እንዲቀረጹ ሊያውም ደግሞ በወርቅም ጭምር እንዲለበጡ አምላካችን እግዚአብሔር በቀጥታ አዟል። ሌላም ለማየት እንሞክር። በዚህ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ በቤቱ ግንብ ሁሉ ዙሪያ ማለት ነው፣ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። ቁጥር 27ን ከፍ ብላችሁ ስታነቡት የኪሩቤል መላእክት ክንፎቻቸው ከአንደኛው ግንብ እስከ ሌላኛው ግንብ እንዲነካ ተደርገው እንደተሳሉ ሁሉ ይናገራል። So ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል አዎ መጽሐፍ ቅዱሳዊ ናቸው። ለመሆኑ እኛ ክርስቲያኖች ቅዱሳት ስዕላትን እናመልካለን ወይ? በፍጹም አናመልክም። ምክንያቱም ቅዱሳት ስዕላት ቅድስት ቤተክርስቲያናችን የክርስቶስን ወንጌል የምትሰብክባቸው ልሳኖቿ እንጂ ሌላ አገልግሎት ስለሌላቸው ማለት ነው። በቤተክርስቲያናችን አገልግሎታቸው ያ ነው። ብዙ ሰዎች ግን በመሳሳት በተለይ ፕሮቴስታንት የሆኑት ወንድሞቻችን አምላካችን እግዚአብሔርን ክርስቶስን ረስተን ስዕላትን እንደ ጣዖት አድርገን የምናመልክ የምንሰግድ ይመስላቸዋል እና እሱ ፍጹም ስህተት ነው። ለማንኛውም ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው፣ ይሰመርበት። ቅዱሳት ስዕላት መጽሐፍ ቅዱስ አይደለም ብላችሁ የምታምኑ ፕሮቴስታንት እህት ወንድሞቻችን ለእናንተ አንድ የቤት ስራ ብቻ ልስጣችሁ። ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳችሁ ላይ ያለው የመስቀል ስዕል ከየት መጣ? ሁላችሁም የያዛችሁት የመጽሐፍ ቅዱሳችሁ የመጀመሪያው ገጽ ላይ የመስቀል ስዕል አለ። ያ የመስቀል ስዕል ስዕል ነው። ስዕላት መጽሐፍ ቅዱስ አይደሉም ካላችሁ ያ ስዕል ከየት መጣ? ማን ሳሉ አላችሁ? ከየት አምጥታችሁ ሳላችሁት? ይሄ
ነው እግዚአብሔርን ያመለከው። እኛ የቁጥር ችግር የለብንም። እኔ አሁን ያልኩት ግን አንዳንዶቹ ምንድነው ቁጥር አይፈሩ። አሁን ያንን ሰውዬ mention ያደረጉት ለምንድን ነው? ሄዶ ለ church መስሪያ፣ imagine፣ ለ church መስሪያ 120 ቢሊዮን ነው የጠየቀው። ይሄ እኮ ነውር ነው እንዴ! የእግዚአብሔር ራሱ መልሱ ፈጥኖ አልሰጥም ብሏል ተባለ እኮ። ኧረ ጌታ ኢየሱስ!
ውዳሴ ማርያም ተነቦ አያውቅም። ጌታሁን አንደኛ አትቅጠፍ። መቅጠፍ እንደዚህ ያዋርዳል። ይኸውም በጣም ነውር ነው መቅጠፍ። ሁለተኛ እኔ በወንድምነት የምመክርህ ነገር በማታውቀው ነገር ገብተህ አትፈትፍት። ሰው በማያውቀው ነገር ገብቶ መፈትፈት የለበትም። በማታውቀው ነገር ገብተህ አትፈትፍት። ስንጠይቀው ሰምታችኋል። ስለ ኦርቶዶክስ የምታውቀው ነገር አለ ወይ? ምንም የሚያውቀው ነገር የለም። ምንም ሳያውቅ ነው፣ እንግዲህ ምንም እውቀቱ ሳይኖሩ ምንም ነገር ሳይረዳ ነው ኦርቶዶክስ ቤተክርስቲያን መታደስ አለባት የሚለው። Jesus ጌታ በቅዱስ ሚካኤል እኔ ለአክሊልም ለጋዲም ለብሩክም ለሁሉም ለልደትም ለሁላችሁ እኔ ማለት የምፈልገው ነገር ምንድነው? የብቸኝነት ህይወት የጨለማ ህይወት ነው። ሁላችሁም በጨለማ ውስጥ ነው ያላችሁት ከሲሳይ ውጭ።